ስሜ ፍሬነሽ ዋቀዮ ይባላለሁ። የመጣሁበት ከድላ ነው። ግንቦት መጨረሻ ላይ ነው ወደዚህ የመጣሁት። አመጣጤ ለልጅ አልነበረም። አመጣጤ እኔም ታምሜ ኃይለኛ ጃርዲያ ያለብሽ ብሎኝ ሐኪሙ፣ በቃ እኔ መስፍኔ ጋር ሄጄ ነው የምፈወሰው ብዬ፣ ልጄም በጣም የምትታመም ልጅ አለች። አሁንም ከኔ ጋር መታለች እና እሷን ይዤ መጣሁ። ኑ ውጡ፣ ልጅ መውለድ የምትፈልጉት ወንድ ልጅም ሆነ ቢዝነስም ችግር የገጠመባችሁ ኑ ውጡ ወደዚህ አለ ነቢዩ መስፍን። እኔም በእምነት በቃ መጀመሪያ ለህመም ነበረ መጣሁት። አሜን ብዬ ወጣውና እዛ ጋር ተሰብስበን ወጣን እና አንቺ ልጅ ወንድ ነው የምትወልጂ፣ እኔ ሴት ልጅ አከታትዬን መውለዴን አያውቅም። ወንድ ልጅ ነው የምትወልጂ፣ ከወለድሽ ግን 2010 እዚህ ላይ መተሽ መመስከር አለብሽ አለ። አራ መጥቼ መሰክራለሁ፣ መጥቼ መሰክራለሁ አለ። እውነትም ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እውነት ነው። እግዚአብሔር እዚህ ቤተክርስቲያን በእውነት ይሰራል። ከነቢዩ ጋር እግዚአብሔር ከሙሴ ጋር አፍ ለአፍ እንደምናገር ከነቢዩ ጋር እግዚአብሔር አፍ ለአፍ ነው የምናገረው። የአፉን ቃል ያጸናል። ወንድ ልጅ እንዳለ አሜን ብዬ አለቀስኩ። እንግዲህ ሶስት ልጅ በተከታታይ ወልጃለሁ። አሜን ብዬ ተቀበልኩ። በቃ ሴት ወንድ ወንድ እያልኩ በቃ ብዙ ልጅ ሊወልድ ነው እንደ ጌታው እያልኩ ነበረ። መጀመሪያ አንድ ወንድና አንድ ሴት ወልዳለሁ እያልኩ አሁን ወንድ ልጅ ሳይኖር በቃ እንዴት አቆማለሁ እያልኩ በጣም እያሰብኩ እየተጨናነኩ ነበረ። የነቢዩን ቃል እግዚአብሔር ተቀብሎ ወንድ ልጅ ሰጥቶኛል። እግዚአብሔር ይመስገን።
ሃሌሉያ። እሺ፣ ለጌታ ክብር አምጡ።
በተከታታይ ሶስት ሰዎች አዎ ወልጃለሁ።
ሶስት ሴቶች ወልደሻል።
አንዷ ደግሞ አሁን አለች። በጣም ጸላይ ነበረች። በጣም ለእኔም ትጸልይልኛለች። በቃ ጸላይ ነበረች። ለአገልጋዮች ሁሉ ትጸልያለች። እቺ ልጅ በጣም ታመመችብኝ። ከኔ ጋር አሁን አለች። በቃ እንደ አእምሮ ዘገምተኛ ትሆናለች። ሁለተኛ ክፍል ነው የምትማረው። በቃ እየወደቀች ምን ስትል እሷን ነበረ ይዤ ወጣኋት እና ሶስት ልጅ በተከታታይ ነው ወለድኩት። እና ወንድ ልጅ ትወልጃለሽ አለኝ። ያ የምወልድበት ቀን ደግሞ ሰኔ 19 ነው ወለድኩት። ተኝቼ እያለሁ 8 ሰዓት ላይ አንቺና ልጅሽ እኔ ዮርዳኖስ እለፉ እለፉ አለ ነቢዩ መስፍን። ሙሉ ልብስ የሆነ ውሃማ ሙሉ ልብስ ለብሶ አንቺና ልጅሽ እንን ዮርዳኖስ ተሻገሩ። እኔ ወንድ ልጅ እንደምወልድ አላቅም። አንቺና ልጅሽ እኒ ዮርዳኖስ ተሻገሩ አለ። አሜን ብዬ ብንን ብዬ ስነሳ ምጥ ጀምሮኛል። ሰዓት ሳይ 8 ሰዓት ነው። በቃ በጣም ደነገጥኩና ወደ ፊት ለፊት ወጥቼ መጀመሪያም እኔ ቤተል ቲቪ ከሳላይ ከተኛው በጣም ያመኛል። በቃ አከታትዬ ሁሌ ቤተል ቲቪ ነው የሚከታተለው እና ቤተል ቲቪ አየው ተኝቼ ነበረ። መስፍንን አይቼ፣ ነቢይ መስፍንን አይቼ በቃ እየጸለይኩ ተኝቼ ነበረ። ከዛ እንደዛ አለኝ። ብንን ብዬ ስነሳ 8 ሰዓት ነው። አቤት የነቢዩ መስፍን አምላክ አልኩና መጽሐፍ ቅዱስ ገለጥ ሳያደርግ ሰላምን እንደ ወንዝ አፈስላችኋለሁ የሚለውን የኢሳይያስ መጽሐፍ ከፈትኩ። እሱም መጽሐፍ እንደዛ አደረግኩ በሆዴ ላይ፣ በቃ በሆዴ ላይ እንደዛ አደረግኩ። አይ ኢየሱስ ጌታ ነው። ዶክተሩ ኢየሱስ በተኩል ሰዓት ምንም ነገር ሳይነካኝ በተኩል ሰዓት ውስጥ ልጄን ወልጄ አቅፌያለሁ። ክብር ለእግዚአብሔር።
በጌታ ስም ክብር አምጡ። እጃችሁ ከፍ አድርጉና እስኪ ኢየሱስ ይችላል በሉ። እሺ፣ እሺ፣ እኔው ወንዱ። አዎ፣ አይ አንዳንዱ ወንድ ወልዶ ሴት እየወለደ ናሲ መልአክ ኢየሱስ ይባላል። አታውቁም፣ አሁን እናንተ ስለማታውቁ መሰለኝ። እሺ አሳይ።
እኔ ራሴ ሴት ነው ወንድ ነው እያልኩ 30 ጊዜ እያየሁት ነው።
አሳያቸው። ይኸውና እስኪ ጮክ ብላችሁ ኢየሱስ በሉ። አንድ ሰው፣ አንድ ሰው ቀኝ እጅ ያለው ሰው ቀኝ እጁ ከፍ አድርጎ ኢየሱስ ጌታ ነው ይበል። በተለያየ ዓለም ላይ ሆናችሁ በዚህ screen የምትከታተሉ የኔ ጌታ ኢየሱስ ዛሬም ይሰራል። አልፋ ኦሜጋ፣ ፊተኛ ኋለኛ ነው። ርቀት አይገድበውም። እመኑና ከኔ ጋር ጸልዩ። 10 ዓመት፣ 20 ዓመት፣ 30 ዓመት፣ በእውነት ነው የምላችሁ፣ 8 ዓመት፣ 9 ዓመት መውለድ የማትችሉ ሰዎች ዛሬ በእናንተ ላይ ተነብያለሁ። እግዚአብሔር እንደተናገረ ሳራን አሰባት አደረገላት እንደሚል ዛሬ ከእናንተ ቤት ነቀፋ ይነሳል። በኢየሱስም ነቀፋ ይነሳል። በኢየሱስም ነቀፋ ይነሳል። በኢየሱስም ነቀፋ ይነሳል። በኢየሱስም መካንነት ይነሳል። በኢየሱስም ይነሳል። በኢየሱስም ይነሳል። የዛሬ ዓመት እናንተም እንደዚህ ወንድ ልጅ ወልዳችሁ፣ ሴት ልጅ ወልዳችሁ፣ መንታ ወልዳችሁ ለእግዚአብሔር ክብር ለምስጋና ይዛችሁ ወደ ቤተ ፋጌ ትመጣላችሁ። በኢየሱስ ክርስቶስም ዛሬ ማታ በዚህ ማለዳ ቃል አወጣለሁ። የእናንተ የሆነ ነገር ተከፈተ። የእናንተ የሆነ ነገር ተከፈተ። በጠላት እጅ የተያዘ ነገራችሁ ተለቀቀ። ያመነ ሰው ጮኾ አሜን ብሎ ይውሰድ። መካንነት ተሰበረ። አንድ ሰው ጭንገፋ ተሰበረ። አለመከናወን ተሰበረ። 2010 የጉብኝት ዓመታችሁ ነው። አሜን። ሃሌሉያ። ምን አለ? ምን ተሰማሽ? ባለቤትሽ ምን አለ? አራተኛው ወንድ ልጅ ስትወልጂ።
አረ እንደውም ድሮ የማይወዱት ቤተሰቦች አሁን በመኪና ነው አብስሎ ያመጡኝ። የእሱ ቤተሰቦች በመኪና ለስላሳ ምን ሳይቀር ሁሉ።
ለጌታ ሽባ ነቀፋን የሚያስወግድ ጌታ ብቻ ነው። ሃሌሉያ። ጌታ ይባረክ። እስቲ ነቀፋዬን የሚያስወግዳል ኢየሱስ የሚል ጮሆ አሜን ይበል። ደስተኛ ነሽ?
በጣም ደስተኛ።
እግዚአብሔር የአፌን ቃል አጸናልሽ። ምን ተሰማሽ?
በጣም ደስ ብሎኛል። እግዚአብሔር ይመስገን። እንደኔ የተቸገራችሁ ሁሉ እዚህ ቤት በእምነት መጥታችሁ ወንድ ልጅ ውለዱ እላቸዋለሁ። ኢየሱስ ጌታ ነው። ሌላ ምስክርነት ስላለኝ ነው። እኔ ሶስት ጊዜ ነው እዚህ ቤት የመጣሁት። በሶስትም ጊዜ ነቢይ መስፍንን አግኝቼዋለሁ። ቃል ይዤ እየሄድኩ ፍሬያማ ሆኛለሁ። ክብር ለእግዚአብሔር ይሁን እና ከስራ ተባርሬ ነበረ። ከስራ ተባርሬ መጥቼ በቃ እያለቀስኩ ብዙ ትንቢት ይመጣል። በቃ አንቺ ለፍተሻል፣ ዲግሪም ዲፕሎማም ተምሬያለሁ። እኔ face to face ነው ተማርኩት። ለፍተሻል፣ እግዚአብሔር ስለ አንቺ ይዋጋል እያሉ ሁሉም ሰው በቃ ስለ እኔ ትንቢት ይመጣልኛል እና ብዙ አገልጋዮች እኔ ቤት ይመጣሉ። ክብር ለእግዚአብሔር ይሁን እና ይሄ እዚህ ስመጣ ደግሞ ነቢይ መስፍን እንደዚህ አለ፣ ይህ ፈተናሽ ይዞሽ የሚሄድ አይደለም፣ አትፍሪ፣ አታፍርምና አትፍሪ፣ አትዋረጅምና አትደንግጪ፣ በርቺ፣ ምንም አይደለም፣ ከፍታ ይጠብቅሻል አለኝ። አሜን ብዬ ተቀበልኩ። እንግዲህ በዛን ሰዓት ብዙ process ነበረ፣ ብዙ ችግር ገጥሞኛል። ኢየሱስ ጌታ ነው። ከፍታ ነው ጠበቀኝ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ከፍታ ነው ጠበቀኝ። እጥፍ ድርብ ነው እግዚአብሔር ለእኔ የሰጠኝ። ኢየሱስ ይባረክ። ጌታን አመስግኑልኝ።
ሃሌሉያ። ኢየሱስ ይባረክ።
ለነቢዩ መስፍን እኔ ምንም አልልም። ሁሌ አለቅሳለሁ፣ ሁሌ ጸልያለሁ። በእውነት screen በየጊዜ እየያዝኩ በቃ እየሳምኩ አንዳንዴ ጸልያለሁ ስለሱ። እስቲ እናንተ ደግሞ የእናንተ እጅ ኃይል ስላለ ባርኩት እስቲ፣ ነቢዩ መስፍንን ተነስታችሁ ባርኩት እስቲ። ውይ!
አሜን። ደርሶኛል። እግዚአብሔር ይባርክሽ በለዋል። አምስተኛ አታስቢ ማለት አራት ይበቃል። እግዚአብሔር ይባረክ። ባርኳትስ እግዚአብሔር ይባርክሽ በለዋል። ማናንሽ ስሙ ልጅ እግዚአብሔር ሆይ ዘርህ ብሩክ ይሁን ተብሎ እንደተጻፈ በትንቢተ ኢሳይያስ ላይ በኢየሱስ ስም ይሄ ብላቴና ስሙም ብሩክ እንደሆነ ዘሩም ብሩክ ይሁን፣ ከብሩክ ዘር የተወለደ ብሩክ ስለሆነ በጌታ ኢየሱስ ክርስቶስም ዘር ማንዘሩ ብሩክ ይሁን። እጅ በዚህ ብላቴና ላይ ትሆን በኢየሱስ ስም።